የውበት አንድነት አምሳያ፣ የምስራቅ አፍሪካ ቀንድ የሰው ዘር መገኛ፣ የሰላም አርበኛ፣ የጀግኖች መፍለቂያ፣ ቀዳማዊት ሀገር ቅድስት ኢትዮጵያ። ከአባቶቻችን ለተረከብናት ለዚች ቅድስት ሀገር ክብሯ ተጠብቆ በክብር እንድትኖር ገና ከጅምሩ በሰላም በፍቅር ብሎም በይቅርታ እንጓዝ በህብረት ለኢትዮጵያ ከፍታ፣ ከቂምና በቀል ፈጥነን እንድንወጣ በእኛ ዘመን ላይ ይቅርታ ኃይል ነው ብሎ የኔ መሪ መጣ። እሱም ተወልዶ ያደገው በአንዲት ትንሽ መንደር፣ በሀገሩ ጉዳይ ላይ የማይደራደር፣ ሁሌም ስለ አንድነት ከልቡ የሚዘምር፣ ይዞልን ብቅ አለ የመደመር ቀመር። ለሀገራችን እድገት ለሕዝቦች ልዕልና የሚበጀው አንድ ነው ብሎ ተናገረ በህብር ወደ ብልጽግና። አዎ፣ ለኢትዮጵያ ብልጽግና ቀደምት ፋና ወጊ፣ የድህነት ቀንበር ሰብሮ ድል አድራጊ፣ የለውጥ ተዋናይ፣ የህዳሴ ጉዞ ለዚች ሀገር ኩራት ከወራቶች በፊት እንዲህ ተናገረ ለኢትዮጵያ ወጣት። ወጣት የነብር ጣት አይጠፋም የጫራት፣ አትወድቅም የያዛት፣ በትኩስነቱ አትበርድም የነካት። ምክንያቱም ብሎ ተናገረ ወጣትነት እሳት።
የእሳት ወጣትነት ውስጥ በእርግጥም እሳትነትና ከባድ ግለት አለ። ይህንን እሳት ብረት አቅልጡበት፣ ወንዝ ጥለፉበት፣ ተራራ ናዱበት። ይህን እሳት ፋብሪካ ገንቡበት።
አዎ፣ እንደዚህ እያለ ከቀናቶች በፊት በዓለም ላይ የተሰደዱትን ወገኖችን ጠይቆ የታሰሩትንም ከእስር አስለቅቆ ዛሬ ወደ ናፈቀው ሕዝብ ማልዶ በመነሳት በፍቅር እየገሰገሰ የኢፌዴሪ ጠቅላይ ሚኒስትር፣ የዓለም የሰላም ሎሬት አባገዳ ዶክተር አብይ አህመድ ከደቡብ ክልል ውስጥ አንድ ዞን ደረሰ። የመጣበትም ዞን በርካታ ድንቃድንቅ ተፈጥሮ ሰው ሰራሽ መስህቦች ያሉባት፣ ጠንካራ ታታሪ ህዝቦች የሰፈሩባት፣ ከአራቱም አቅጣጫ ሰላም የሚነፍስባት፣ የሰላም ሰገነት የሚል ስያሜ ያላት፣ ከሁሉም ከሁሉም ለየት የሚያደርግ ህብረት መለያቸው፣ ስራን ባለመናቅ በስራ ባህልም ዓለም የሚያደንቃቸው፣ ውርስ የማይፈልጉ፣ የቤተሰብ ምርቃት ዱዓ ነው ጸጋቸው። መነሻቸው እዚህ ሀገር ነው ቤታቸው። ገና በልጅነት በእናት ወተት ውጆ ህብረቱ ሲጀመር፣ በአባቶች ደግሞ እርሻው አንድነት ሲዘመር፣ ልክ እንደ መደመር ህዝቡም የወረሰው ከጥንት ጀምሮ ስራ እያፈጠረ ስራ እየወደደ ስራውን አክብሮ ወድቆ በመነሳት ሰርቶ ጥሮ ግሮ ከዓመት አንዴ እንኳን በቀየው የማይቀር በቁጠባ ልምዱ በዕቁብና ብድር በሌሎች ህዝቦች ጋር ለምዶ እያላመደ የሚኖር በፍቅር። እንዲያውም በጥንቱ ታሪኩ ሲነገር የሀጂ አልዬ፣ የገስቴ ጣሪናት፣ የአንክሶ ጀበርከሌ ጥንታዊ መስጊዳት፣ የአይናጌ ኡርማ፣ የቀነን ዋሻ ተፈጥሮ ከቸራት እነሆ አምስቱ ጊስቲቻ ያረፉበት ድንጋይ ተፈጥሮ ከተንጣለለበት፣ ለመጀመሪያ ጊዜ የጅማ መስጊድ ከተሰገደበት፣ የዳንገሼ መስጊድ መስጊዱ ካለበት፣ የወራቤ ስፔሻላይዝ ሆስፒታል ከተንጣለለበት፣ የውጎ ተራራ የወይራ ፏፏቴ ቁልቁል የሚፈስበት፣ የሸጣን ሐይቅ የአሹቴ ፍልውሃ ከተከማቸበት፣ የዳሎቻ ራጋ የሰርቦ ዝግባ የባህላዊ ዳኝነት ክንዋኔው ስፍራ፣ የአጅራ ትኩስ እሳተ ገሞራ በታሪክ ምነገር፣ የኢማም ሲዴ መካነ መቃብር፣ በረከተ ጸላም የሰጋሽ ማድጋ የጎደላት የለም ጥጋብ ነው እሷ ጋ። ከ60 የሚበልጡ እጅ የሚያስቆረጥሙ ባህላዊ ምግባቸው፣ ያለባበስ ስርዓት ድንቁ ጭፈራቸው። ይህንን ለማየት ልጆቿን በናፍቆት ከያሉበት ስፍራ ተቃቅፈው ሲገቡ በአንድነት በጋራ ዘመድ ተሰባስበው አንዱም ሳይከፋ ይደምቃል በስልጤ ሲከበር አረፋ።
ምክንያቱም በስልጤ ዞን በአረፋ ዕለት እንኳንስ ለሰው ልጅ ጥጋብ ነው ለእንስሳት። ምክንያቱም ሙስሊሙ የክርስቲያኑን ቤተ እምነት፣ ክርስቲያኑ የሙስሊሙን መስጊድ እየገነባለት ለዘመናት ህዝቡም ዘር፣ ሃይማኖት፣ ብሔር፣ ቋንቋ ማይለያየው እድሜ ጠገብ ቤተ እምነት መስጊድ ከተቸረው ህዝበ ሙስሊሙ አሰላም ዋለይኩም፣ ህዝበ ክርስቲያኑ እንደምን ውለሃል? እግዚአብሔር ይመስገን እየተባባሉ የስልጤ ዞን ህዝቦች በሃይማኖት መቻቻል በፍቅር ይኖራሉ። እናም ከነዚህ ህዝቦች ድንገት እግር ጥሎት ለመጣ እንግዳ አበይ በወገሬት መጣሁም ብሎ የሚቀበል ከቶ እንዳይሆን ባዳ። ከጥንት የወረሱት እንግዳ ተቀባይነት የዛሬው አሻራ፣ የማንነት ሰንደቅ በክብር የሚጠራ፣ የአብሮ መኖር ባህል እጅጉን የሚያኮራ፣ የስልጣኔ አውራ፣ የታሪክ መዘክር፣ ከሊቃውንት ማህደር፣ ከጀግኖች መፍለቂያ፣ ከነ ሱጋቶ ዘይኔ፣ ከነ አዝማ ኤርሞራ፣ ከነ ደቢሶ ጎቤ፣ ከትብታቸው ምድር ሁሌም የሚናገር የታሪክ ምስክር ከሆነችው ምድር ካለው አርዶ ከሌለው ቤት ያፈራውን የሚሰጥ፣ በፍቅር ስስት የሌለበት ከደግነት በቀር፣ የንብላ የንጠጣ የእንግዳ ብርቁ አገር፣ የወተት የቅቤ የደጋጎች ምድር በክብር ሲገባ የሀገሬ መሪ ተደሰትኩ ከልቤ ከሰላሟ ምድር ከስልጤ ወራቤ። ሰላም ጤና ይስጥልን። የተከበሩ የዓለም ሎሬት፣ የሰላም ሎሬት እንዲሁም አባገዳ ዶክተር አብይ አህመድ የኢፌድሪ ጠቅላይ ሚኒስትር የዕለቱ የክብር እንግዳ፣ የተከበሩ አቶ ርስቱ ይርዳው የሎጊታ ፏፏቴ፣ የንግሥት እሌኒ፣ የንጉሥ አላላ፣ የካዎ ጦና ምድር፣ የቡናው መገኛ፣ የጋኬ ሸርቾ ከለምለሙ ምድር፣ በአያንቶች የሚመራ የቀን ቀመር ካለው የፊቼ ጨምበላላ ዘመን የሚቀይረው የ56 ብሔር የአንድነት ማሳያ ምክትል ርዕሰ መስተዳድር፣ ሰላም ጤና ይስጥልን። የተከበሩ ወይዘሮ ሙፈሪያት ካሚል የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሰላም ሚኒስቴር ሚኒስትር፣ ሰላም ጤና ይስጥልን። የተከበሩ አቶ አሊ ከድር የስልጤ ዞን ዋና አስተዳዳሪ፣ የተከበራችሁ ሚኒስትሮች፣ ሚኒስትር ዴኤታዎች፣ የፌዴራል፣ የክልል፣ የአጎራባች ዞን እንግዶች ሁላችሁም በዚህ ታላቅ መድረክ እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ እንላለን።